9 ትሪሊዮን ዶላር በላይ ከሆነው የዓለም ዓመታዊ ጠቅላላ ምርት ውስጥ የዚህ ድርጅት አባል ያልሆኑ ሀገራት የሚሸፍኑት 2.2 ትሪሊዮን ዶላሩን ብቻ ነው።
ይዞልን የሚመጣው ትሩፋትና እኛ የምናገኘው ጥቅም ይዞብን ከሚመጣው ጉዳት balance ማድረግ መቻል ይጠበቅብናል። ስለዚህ በቂ ዝግጅት ሳናደርግ ምን አምርተን ነው ኤክስፖርት የምናደርገው?
ተስፋ ዳቦ እያሳዩ የተስፈኛውን ዳቦ መብላት እነርሱ የተካኑበት ጥበብ ነው ሲሉ በርካቶች ይተቿቸዋል። በተስፋ የተሞሉ ባዶ ቃላት ሰጥተው ጆንያ ሙሉ ገንዘብ የሚሸምቱበት የአንቂ አደንዛዥነት መንገዳቸው ባለጸጋ አድርጓቸዋል የሚሉት ቀላል አይደሉም።
በሞቀ ቤታቸው የላመ የጣመ ይመገቡ የነበሩ ሰዎች፣ ትምህርት ቤት ይውሉ የነበሩ ህጻናት እንዲሁም ማጀታቸው ሙሉ የነበረ እናቶች የሚልሱት የሚቀምሱት በማጣት የሰው እጅ ከማየታቸውም በተጨማሪ ገበናቸውን የሚሰውሩበት ዳስ በአውሎ ንፋስ እንዳይፈርስ፣ በጎርፍ እንዳይጠረግ በጭንቅ ውስጥ ይገኛሉ።
ዳኛን ከችሎት ማስነሳት እንደሚቻል ያውቃሉ? ከችሎት ሊነሱልኝ ይገባል የሚል አቤቱታ ማቅረብ የሚቻለው ከሚከተሉት ምክንያቶች ውስጥ አንዱ ሲሟላ ነው። ከተከራካሪ ወገኖች ከአንደኛው ወገን ወይም ከጠበቃው ጋር የስጋ ወይም የጋብቻ ዝምድና ያለው እንደሆነ።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ዓለም እየተሳሰረች አንዱ ባንዱ ላይ የመደገፍ ግዴታ ውስጥ የመግባቱ ነገር የአደባባይ ሀቅ ነው። በሀገራት መካከል የሚደረጉ የንግድ ልውውጦችም እያደጉ መምጣታቸውን መረጃዎች ያመላክታሉ። በርከት ያሉ አባል ሀገራት ያሉት የዓለም ንግድ ድርጅትም በአባል ሀገራቱ የንግድ ልውውጥ እንዲያድግ እየሰራ ይገኛል። ኢትዮጵያም የድርጅቱ አባል ለመሆን ጥረቶችን እያደረገች ሲሆን በመጪው መስከረም ወርም አባል ለመሆን የሚያስችላትን ድርድር እንደምታካሂድ ተነግሯል። የድርድሩን ሂደት እንዲሁም ከድርጅቱ ተጠቃሚ መሆን በሚቻልበት መንገድ ዙሪያ እሱ ባለው ጋሻው ተከታዩን ጥንቅር አዘጋጅቷል።
160 አባል ሀገራት ያሉት የዓለም ንግድ ድርጅት እስከ 98% የሚደርሰውን የዓለም ንግድ ልውውጥ እንዲሁም ጠቅላላ ምርት የሚሸፍን መሆኑን መረጃዎች ያሳያሉ። ከ109 ትሪሊዮን ዶላር በላይ ከሆነው የዓለም ዓመታዊ ጠቅላላ ምርት ውስጥ የዚህ ድርጅት አባል ያልሆኑ ሀገራት የሚሸፍኑት 2.2 ትሪሊዮን ዶላሩን ብቻ ነው። ኢትዮጵያም የድርጅቱ አባል ለመሆን ላለፉት 20 ዓመታት በርካታ ጥረቶችን እያደረገች ትገኛለች። ይህ ጥረት ምን ላይ ደርሷል የሚለውን ጠይቀናል።
በቀጣይ 2 ዓመታት ጊዜ ውስጥ የድርድር ሂደቱን ለማጠናቀቅ የሚያስችል የድርጊት መርሃ ግብር ተዘጋጅቷል። አሁን ባለው ሁኔታ እስካሁን ባለው የድርድር ሂደት አራት ጊዜ የድርድር ስብሰባዎችን አድርገናል ካመለከትን ጊዜ ጀምሮ። አሁን በቅርቡ በዚህ በ1ና 2 ወር ጊዜ ውስጥ አምስተኛውን ዙር የስራ ቡድን ስብሰባ ወይም የድርድር ስብሰባ ልናደርግ የ document ዝግጅቶችን አጠናቀናል። አሁን እየጠበቅን ያለነው ከአባል ሀገራት የሚሰጠውን feedback ና ያው ስብሰባውን ሁሉም አባል ሀገራት committed በሚሆኑበት ጊዜ ስለሆነ የእነሱን ምላሽ እየጠበቅን ነው።
እንደ ሀገር ኢኮኖሚ ላይ የሚከናወነው የሪፎርም ስራ ድርጅቱን በሚቀጥሉት 2 ዓመታት መቀላቀል ያስችላል የሚል እምነት ተጥሎበታል። ለመሆኑ የድርጅቱ አባል መሆናችን ምን አይነት ጥቅም ይኖረዋል?
እጅግ በጣም አስፈላጊ የሆነ regional bloc ነው ወይም international bloc ነው World Trade Organization። ምክንያቱም እንደምናውቀው ሀገራችን ሁልጊዜ በ trade deficit ወይ በ balance of payment deficit የምትቸገር ሀገር ነች። ያም የሚሆነው የተለያዩ ስታንዳርዶች ወይም member ባለመሆናችን ብቻ ብዙ ኤክስፖርት የምናደርጋቸው ነገሮች ወይም ከሀገር ወጥተው ሊሸጡ የሚገባቸው የግብርናም የ manufacturing product ኦችን ማድረግ ስላልቻልን ነው። ስለዚህ ይህን join ማድረጋችን ይህንን trade balance በሚገባ መፍትሄ ሊሆነው ይችላል ብዬ አስባለሁ።
ኢትዮጵያ የዓለም ንግድ ድርጅት አባል መሆኗ የሚያመጣው ጥቅም የመኖሩን ያህል አሉታዊ ተጽዕኖዎችን ማስከተሉ የማይቀር የመሆኑ ነው የሚነገረው። ከድርጅቱ የሚኖርን ተጠቃሚነት ለማሳደግ ደግሞ አሁንም ቢሆን ምርትና ምርታማነትን ማሳደግ አማራጭ የሌለው ጉዳይ መሆኑ ይነሳል።
ይዞልን የሚመጣው ትሩፋትና እኛ የምናገኘው ጥቅም ይዞብን ከሚመጣው ጉዳት balance ማድረግ መቻል ይጠበቅብናል። ስለዚህ በቂ ዝግጅት ሳናደርግ ምን አምርተን ነው ኤክስፖርት የምናደርገው? አምራች manufacturing sector ኣችን የት ነው ያለው ብንል በአሁኑ ሰዓት ላይ ያው ዳዴ እያለ ያለ የ manufacturing sector ነው ያለንና ይህንን ሴክተር በፍጥነት ማሳደግ፣ join ስናደርግ ኤክስፖርት የምናደርጋቸውም ነገሮች at the same time አድገው የራሳችንም የምርትና የአመራረት ሂደትም እንድናስተካክል ስለሚያግዘን መልካም ነው።
በአፍሪካ ህብረት አጀንዳ 2063 መሰረት ወደ ትግበራ የተገባበት የአፍሪካ ነጻ የንግድ ቀጠና በሚቀጥሉት ጊዜያት ውስጥ ወደ ስራ እንደሚገባ ይጠበቃል።
የዓለም ንግድ ድርጅት አባል መሆን ለቀጠናዊ ትስስሩ ስኬት ሚና ይኖረው ይሆን?
ማዕቀፍ agreement ስለሆነ የዓለም ንግድ ድርጅት የ legal framework ኡ ለሌሎቹ regional የቀጠናዊ ትስስሮች ማዕቀፍ ስለሚሆን፣ ስለዚህ እንደ ሀገር አንደኛ ልምምድ ይሆናል። ሁለተኛ ግን የ business community ው በእንደዚህ አይነት integration ኖች ውስጥ ለማለፍ አስቻይ ሁኔታዎችን እየፈጠረለት ይመጣል። የተሻለ የሚያደርገው የዓለም ንግድ ድርጅትን የዓለም ንግድ ድርጅት ታሪፍ ቀንሶ አይልም። ስለዚህ የምንገባው commitment ተገማች የሆነ የንግድ ስርዓት ነው እንጂ የምንፈጥርለት ለዓለም ንግድ ድርጅት ድርድር ውስጥ ታሪፍን ግን የምንቀንስበት ሁኔታ የለም። ስለዚህ የተሻለ እድል ይፈጥራል ለ business community ውም እንደ ሀገርም ለምናደርጋቸው የሪፎርም ስራዎች የሚለው ነው።
የዓለም ንግድ ድርጅት አባል ለመሆን የሚያስችሉ ቅድመ ሁኔታዎችን ከማሟላት ባለፈ ተጠቃሚነትን የሚያረጋግጡ እርምጃዎች ሊወሰዱ እንደሚገባ የሀገራት ተሞክሮ ያሳያል።
የሰው ልጅ ባለመንቃቱ ምክንያት ነው ድሃ የሆነው የሚል ሀሳብን ይዘው የተነሱ ግለሰቦች ከቤተ እምነት እስከ ቤተ መንግስት አስተምህሯቸውን ለማስረጽ ተንቀሳቅሰዋል። ሰውን ማንቃት ተፈጥሯዊና ተገቢ ቢሆንም በመንቃት ስም የሚካሄደው ዘመቻ ፖለቲካዊ ገጽ ያለው ሲያልፍም የአዲስ ሃይማኖት እንቅስቃሴ ነው ሲሉ በርካታ ምሁራን ይከሳሉ። ብስራት መለሰ በተከታዩ ዘገባው የአንቂዎችን ገመናና የአንቂዎችን የሃይማኖትና የፖለቲካ ገጽን እንደሚከተለው ይፈትሻል።
የተስፋ ዳቦ እያሳዩ የተስፈኛውን ዳቦ መብላት እነርሱ የተካኑበት ጥበብ ነው ሲሉ በርካቶች ይተቿቸዋል። በተስፋ የተሞሉ ባዶ ቃላት ሰጥተው ጆንያ ሙሉ ገንዘብ የሚሸምቱበት የአንቂ አደንዛዥነት መንገዳቸው ባለጸጋ አድርጓቸዋል የሚሉት ቀላል አይደሉም። የእነዚህ ሰዎች መሰረታዊ ትምህርት አይጨበጤ ነው። የፉክክርና የጥሎ ማለፍ ዘመን ላይ ነን ብለው ነጭ ካፒታሊዝምን በአንዱ ቀን ይሰብኩና በሌላኛው ቀን ሳይዘሩ ፈጣሪ ስለሚመግባቸው ወፎችና ስለ ደጉ ሳምራዊ ታሪክ ተናግረው ከክርስቲያኖች በላይ ክርስቲያኖች ይሆናሉ። በሌላኛው ቀን ስለ አምላክ ፍጹም አንድነት ተውሂድ ሰብከው አስተምህሮታቸውን የእስልምና መልክ ለመስጠት ሲሞክሩም ይታያሉ። እኚህን አካላት ያጠኑ ልሂቃን እውነተኛ ቀለማቸው ሳንስክሪትን መሰረት ያደረገ የሂንዱይዝምና የቡድሂዝም እምነት መሰረት የሆነውን ካርማና የስበት ሕግን ነው ይላሉ። በራዥነት ሌላኛው መልካቸውን የሚሉት ልሂቃን ቡድሂዝምን፣ እስልምናን፣ ካፒታሊስትነትን፣ ሳይንስንና ክርስትናን ባንድ ጨምቀው የአዲሱ ዘመን የ New Age thought አቀንቃኝ ናቸው። የሰዎቹን እንቅስቃሴ አደገኛ የሚያደርገው ከሃይማኖት ተሻግረው ፖለቲካና ኢኮኖሚ ውስጥ የመግባታቸው ጉዳይ ነው። በአውሮፓና አሜሪካ ለተነሱ ህዝበኛ populist መሪዎች አስተምህሮታቸው ለም መሬት ሆኗልም። ሊቅና ስርዓትን መዋቅርና ቴክኖክራቶችን ጠልተው ያደረጉት እንቅስቃሴ ለበርካታ ካምፓኒዎች ክስረት ምክንያትም ነው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። የአዲሱ ዘመን እንቅስቃሴ mindfulness፣ አነቃቂ ንግግሮች፣ motivational speech፣ የስበት ህግ law of attraction በሚል የሚጠሩት የተለያዩ የሚመስሉ ነገር ግን አንድ ግኝት የመሰሉ ነገር ግን በሐሳዊ ሳይንስ ላይ የተመሰረተ የሃይማኖት እንቅስቃሴ ነው። ይህ በስመ ሳይንስ የሚሰበክ ሃይማኖታዊ አስተምህሮ መሆኑን በርካቶች ይናገራሉ። እንቅስቃሴው የሳንስክሪት ቋንቋ መጽሐፍት ላይ ባሉ የእምነት አስተምህሮት ተመስርቷል። ሂንዱይዝም፣ ቡድሂዝም፣ ጄናይዝም እና ሲኪዝም ለአስተምህሮቱ ቅርብ ናቸው። በአዲሱ ዘመን ሃይማኖት ተከታዮች ዘንድ አብርሃማዊ ሃይማኖቶች በአንድ አምላክ መኖር የሚያምኑ በመሆናቸው የ low vibration ናቸው ይሏቸዋል። በመሆኑም መወገድ አለባቸው ሲሉ ደጋግሞ ይናገራሉ። የቡድሂዝም የሂንዱይዝም እምነት ተከታዮች high vibration እንዳላቸው ስለሚታመኑ በአዲሱ ሃይማኖት ትልቅ ቦታ አላቸው። የስነ መለኮት ምሁራን እንደሚሉት የአብርሃማዊ ሃይማኖቶች በአንድ አምላክ የሚያምኑ monotheistic religions ፈጣሪ በሁሉ ቦታ መገኘት ላይ መሰረታቸውን አድርገዋል። የምስራቅ ሃይማኖቶች ደግሞ ፈጣሪ በፍጥረት ዓለሙ ባሉ ፍጥረታት ውስጥ መኖር pantheism የሚያራምዱ ናቸው። ይህ አስተሳሰብ የአዲሱ ዘመን ሃይማኖት ዋልታና ማገሩ ነው። የአስተምህሮቱ መደምደሚያ በምድር ላይ ያሉ ሃይማኖቶች በመከፋፈላቸው ምክንያት ለምድር ሰላምን አላመጡም ይላሉ። በመሆኑም የሃይማኖት ቡፌ ኮክቴል እንፍጠር በሚል መነሻ የተፈጠረ የሃይማኖት እንቅስቃሴ ነው።
ይህ እንቅስቃሴ ፖለቲካው ዘልቆ መግባቱ የብዙዎች ስጋት ሆኗል። ስልታዊ በሆነ መንገድ የአንዳንድ ሀገራትን ፖለቲካ መቆጣጠሩንም አይተናል። ልሂቅ ጠልነት የዚህ እንቅስቃሴ ቀለም ነው። ቴክኖክራቶች በእነዚህ ሰዎች መሬት ላይ ሊወርዱ በማይችሉ ሀሳቦች ምክንያት ተገፍተው ጥጋቸውን ይዘው አይተናል። መንግስታዊ መዋቅሮች ተንደው ህዝብን በጊዜያዊ ሙቅ አጀንዳዎች መምራት መገለጫቸውም ነው። የብራዚሉ ቦልሰናሮ አንደኛው ናቸው። ዘለንስኪ እዚህ ምድብ ውስጥ ይካተታሉ። በጣሊያን ጥምር መንግስት የመሰረቱት ዘ ሊግና Five Star ፓርቲዎች ከስደተኛ ጠልነት ውጪ ላቅ ያለ ምዕራፍ አሻጋሪ ሀሳብ የላቸውም። ለችግር መልስም አላገኙም። ዜጋው ለችግሮቹ ተጠያቂው ራሱ ነው። መልስ የሚሰጠውም ራሱ ነው። ኑሮ ቢወደድ ተጠያቂው ራሱ ነው። ኑሮን የሚለውጠው መንግስት ሳይሆን ራሱ ዜጋው ነው። የዜጋው ኑሮ ከተሻሻለ ግን ያኔ ስኬቱን ለመንጠቅና ለመለፈፍ የሚቀድማቸው የለም። ይህ ምሁር ጠልነታቸው፣ የተቋማዊነት ጥላቻቸውና የመዋቅራዊነት ላይ ያነሱት መዶሻ በበርካታ ካምፓኒዎች ላይም አርፏል። ጥናቶች እንደሚያመላክቱት ከሆነ ደግሞ በእነዚህ ሰዎች ምክንያት የሽያጭ ስራ ተስተጓጉሏል። ጥናት ላይ መሰረት ያላደረገ የቢዝነስ ስትራቴጂያቸው ኩባንያዎችን ለክስረት ዳርጓል። ተንታኞች የመንፈስ መነቃቃት ለንግድ እንቅስቃሴ የራሱ በጎ አስተዋጽኦ ቢኖረውም ቢዝነስ በስርዓት፣ system፣ በመዋቅርና በእውቀት ሊመራ የሚገባው መሆኑን ያትታሉ። ነገር ግን በባዶ ስብከት የንግዱን ስርዓት እንቆጣጠራለን ያሉ አካላት ግዙፍ የሚባሉ ኩባንያዎችን ጭምር ለክስረት ዳርገዋል። በአጠቃላይ ይህ እንቅስቃሴ ሃይማኖት ነው። ይህ እንቅስቃሴ ፖለቲካ ሆኗል። ቢዝነስ ተቋማት ውስጥም ገብቷል። ነገር ግን ይላሉ ይህን የተመለከቱ ልሂቃን፣ በሶስቱም እንቅስቃሴ ውድቀትን ከማዋለድ ባሻገር አንዳቸውንም ፈቅ ያደረገው ምዕራፍ የለም።
እየተለዋወጠ የመጣው የአየር ንብረት እንዲሁም አስከትሎት የመጣው አደገኛ ዝናብ የ100 ሚሊዮን ተፈናቃዮችና ስደተኞችን ሕይወት ወደ ሞት አፋፍ እያንደራደራቸው ነው ተብሏል። ኢትዮጵያን ጨምሮ የምስራቅ አፍሪካ በርካታ ቁጥር ያለው ተፈናቃይ ያለበት ቀጠና ነው። ወትሮም ቢሆን በከፋ ሁኔታ ሕይወታቸውን የሚመሩት ተፈናቃይና ስደተኞች ሀገራትንና ዓለም አቀፍ ተቋማት የርኅራኄ ልቦችን እንዲያሳዩቸው እየተማጸኗቸው ነው። አስናቀ ማናዬ እንደሚከተለው ያስቃኘናል።
ምድሪቱ 120 ሚሊዮን በላይ ሰዎች ቤታቸውን ለባዕዳን ትተው ምንዱባን እንዲሆኑ ፈርዳባቸዋለች። ከነዚህ ሰዎች ውስጥ 70 ሚሊዮን ገደማ የሚሆኑት የገዛ ሀገራቸው እሳት ሆና የምትለበልባቸው፣ በሀገራቸው ስምና አርማ የሚምሉና የሚገዘቱ ጦረኞች የሚያሳድዷቸው፣ ብሔርተኝነትና መጠላላት እንዲሁም ማጣት የሚገፋቸው ናቸው። ከ37 ሚሊዮን የሚልቁት ደግሞ ባህር አቋርጠውና ድንበር ተሻግረው የጎረቤት ሀገራት በቀለሱላቸው ዳስ ውስጥ የተጠለሉ እንደሆኑ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን መረጃ ጠቋሚ ነው። እንደ አናዶሉ የመረጃ ምንጭ ድርቅ፣ አደገኛ ነፋስና ጎርፍ ድንኳን ቀልሰውና ተስፋ ሰንቀው እየኖሩ ያሉ ሰዎችን ሕይወት እያጨለመባቸው መሆኑን ያትታል። ሌሎች የመረጃ ምንጮች እንደሚያሳዩት ተፈናቃዮች ተወልደው ካደጉበት ውጪ የተሻለ ነገር ፍለጋ በሚል ሶስትና አራት ቦታዎችን ያማትራሉ። በስደትና መፈናቀል ውስጥ ካሉ 120 ሚሊዮን ነፍሶች መካከል 40% የሚሆኑት እድሜያቸው ለጋ የሆኑ ሕፃናት ናቸው የሚሉት የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ቃል አቀባይ ኦልጋ ሳራዶ፣ ከእነዚህም ውስጥ 75% የሚሆኑት ቀድሞውንም አስቸጋሪ በሆኑ እንደ ሶሪያ፣ ሱዳን፣ ባንግላዴሽና ኮንጎ በመሳሰሉ ሀገራት የሚኖሩ ናቸው። ቃል አቀባዩዋ እንደሚሉት የወቅቱ አስቸጋሪነት በስደትና መፈናቀል ላይ ካሉት በተጨማሪ በርካቶች እየታየ ባለው የመሬት መደርመስና ጎርፍ ተጋላጭ ሆነዋል። ለአብነትም በብራዚል ከ600 ሺህ በላይ ዜጎች ከቤታቸው ውጭ ሆነዋል። ይኸው ቀውስ ወደኛው ሀገር ጎራ ብሎ በጎፋ ዞን ከ250 በላይ ነፍስ እንዳጠፋ እንዲሁም በቤንች ሸኮ ዞን የሁለት ሕፃናትን ነፍስ ማጥፋቱ የያዝነው ሳምንት ሁነት ነው።
አብዛኛው ተፈናቃዮች የሚፈናቀሉትም ከአዳጊ ሀገራት ለመጠለያ የሚሄዱትም እንደ ቻድ ባሉ የሀገራቸውን ዜጋ እንኳን በቅጡ መመገብ ወደማይችሉ ሀገራት ነው። የስደተኞች ኮሚሽን ከፍተኛ ኮሚሽነር ፊሊፖ ግራንዲ የፈረንጆቹ 2024 ከፍተኛ ስደትና መፈናቀል ያለበት ነው ሲሉ፣ የሱዳን፣ የማይናማር፣ የሶሪያና የፍልስጤም ጦርነቶች ደግሞ ችግሮች እንዲባባሱ አድርገዋል ሲሉ ተደምጠዋል። በሞቀ ቤታቸው የላመ የጣመ ይመገቡ የነበሩ ሰዎች፣ ትምህርት ቤት ይውሉ የነበሩ ህጻናት እንዲሁም ማጀታቸው ሙሉ የነበረ እናቶች የሚልሱት የሚቀምሱት በማጣት የሰው እጅ ከማየታቸውም በተጨማሪ ገበናቸውን የሚሰውሩበት ዳስ በአውሎ ንፋስ እንዳይፈርስ፣ በጎርፍ እንዳይጠረግ በጭንቅ ውስጥ ይገኛሉ። ከ15 ወራት በፊት ጦርነት የተቀሰቀሰባት ሱዳን በሀገር ውስጥ ተፈናቃይ የሚሆን በስደት የምድራችን ቁንጮ ስትሆን የሀገሪቱ ተፈናቃዮች በድምሩ 11 ሚሊየን መድረሳቸውም ተሰምቷል። ታዲያ ለእነዚህ ሱዳናውያንም ይሁን ለሌሎች ግዞተኞች ወቅቱ ገጻቸውን የሚያወዛ አካላቸውንም የሚያበረታ አንዳች ሲሳይ አላመጣላቸውም። ይልቅ በረሃብና ድካም የተጎሳቆለው ኑሮ እየከፋ መጣ እንጂ። የዚሁ የሀገር ውስጥ መፈናቀል ሰለባ የሆነችው ኢትዮጵያም 4.5 ሚሊዮን ሰዎችን በአውላላ ሜዳ ላይ እንደበተነቻቸው የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በያዝነው ወር የመጀመሪያዎቹ ቀናት ይፋ አድርጓል። የክረምቱ ወጀብና አውሎ ነፋስ በመጣ ቁጥር ከሰቀቀን ወደ ባሰ ሰቀቀን የሚገቡ ኢትዮጵያውያን ተፈናቃዮችም በሶማሌ፣ በኦሮሚያ፣ በትግራይ እንዲሁም በአማራ ክልል ረጂ ድርጅቶች በቀለሱላቸው 2 ሜትር ድንኳን ተደራርበው እንደሚኖሩ መረጃዎች ያሳያሉ።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። የግንባታ ዘርፉ ከወጪ በሚገቡ ግብአቶች ላይ ጥገኛ መሆኑ እድገቱ ላይ ተጽዕኖ አሳድሯል ተባለ። የግንባታ ግብአቶች እጥረት ብሎም እስከ 70% የሚደርሱ ግብአቶች ከውጭ ሀገራት የሚገቡ መሆናቸው በዘርፉ እድገት ላይ አሉታዊ ተጽዕኖ ማሳደሩን የኮንስትራክሽን ባለስልጣን ለጣቢያችን አስታውቋል። ጎረቤት ሀገራትም ከኢትዮጵያ በተሻለ ሁኔታ ዘርፉ በሀገር ውስጥ ግብአቶች እንዲደገፉ አድርገዋል ያሉት የባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነገዎ መንግስት ለጉዳዩ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል። መደበኛ ባልሆነ ንግድ ወይም በኮንትሮባንድ የሚገቡ የጨርቃጨርቅ ምርቶች በሀገር ውስጥ ለሚመረቱ ተመሳሳይ ምርቶች ፈተና ሆነው መቀጠላቸው ተገልጿል። ይህን የገለጹት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ውቤ መንግስቱ በከፍተኛ ውጣ ውረድ የተገነቡ የሀገር ውስጥ የጨርቃጨርቅ አምራች ኢንዱስትሪዎች በኮንትሮባንድ በእጅጉን እየተፈተኑ መሆኑን ለሀገሬ ቴሌቪዥን ተናግረዋል። በተለይም የንግድ ሕጎችና አሰራሮች ምቹ አለመሆን እንዲሁም ቅንጅታዊ አሰራር አለመኖር ለኢመደበኛ ንግዱ መስፋፋት ዋነኛ ምክንያቶች መሆናቸውን ጠቅሰዋል። የግል ዘርፉን አሳታፊ ያደረገና እስከ ታችኛው የመንግስት መዋቅር የተዘረጋ ቅንጅታዊ አሰራር እንደሚጠበቅ አሳስበዋል። ክልል ቴክኒክና ሙያ ተቋማት የሚሰጠው ትኩረትና ድጋፍ አናሳ መሆኑ ተገለጸ። መንግስት በእርዳታና የሚመጡ የተለያዩ ቁሳቁሶችን ለተወሰኑ ተቋማት ተደራሽ ለማድረግ ቢሞክርም በቂ አለመሆኑ ተጠቁሟል። እየተደረጉ ያሉ ድጋፎችም ተጠናክሮ መቀጠል እንደሚገባውም ተመላክቷል። ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት የተግባረዕድ ፖሊቴክኒክ ኮሌጅ የስልጠናና አካዳሚ ጉዳዮች ምክትል ዲን አቶ አንተነ ብሩ ቴክኒክና ሙያ ኮሌጆች ሰፊ የሰው ኃይል ተቀብለው ለማሰልጠን የሚችሉበት አቅም ሊገነባላቸው እንደሚገባም ተናግረዋል። ለኮሌጆቹ የሚደረገው በአዲስ አበባ ከተማ ያሉ ፖሊቴክኒክ ኮሌጆች የተሰጣቸው ትኩረት አበረታች መሆኑንም ጠቁመዋል። ሩሲያ ከምዕራባውያን የሚጣሉባትን ማዕቀቦች ለማካካስ የእስያ የገበያ ማዕከል የሆነችውን ሆንግ ኮንግን እንዳትጠቀም ከተማዋ መከልከል ይኖርባታል ሲሉ የዩክሬኑ ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ተናገሩ። ሩሲያ ከዩክሬን ጋር የገባችበትን ጦርነት ተከትሎ በርካታ ማዕቀቦች ቢጣሉባትም ፊቷን ወደ እስያ ገበያ ማዞሯ ማዕቀቡ ተጽዕኖ እንዳይድርባት አድርጓል በሚል ምዕራባውያን በኩል ይነሳል። የሩሲያ የገበያ አማራጭ እንደሆኑ ከሚጠቀሱት መካከል አንዷ በሆነችው ሆንግ ኮንግ ጉብኝት ያደረጉት ውጭ ጉዳይ ሚኒስትሩ በከተማዋ ባደረጉት ጉብኝት ላይ ከከተማዋ ባለስልጣናት ጋር መክረዋል። በሆንግ ኮንግ የሚገኙ ኩባንያዎች ለሩሲያ የተለያዩ ቁሶችን እያቀረቡ ነው በሚል ከአሜሪካና ከአውሮፓ ሕብረት በርካታ ማዕቀቦች ተጥሎባቸው ነበር። የቻይና መንግስት ጋሚ የተሰኘ አውሎ ንፋስ በዜጎች ላይ ጉዳት እንዳያደርስ የጥንቃቄ መልእክት አስተላልፏል።
አውሎ ንፋሱ ታይዋንን ከመታ በኋላ በደቡብ ምስራቅ ቻይናና ፊሊፒንስ አጥቅቷል። አውሎ ንፋሱ በቻይና ፉጂያን ግዛት ላይ 660 ሺህ የሚጠጉ ሰዎችን ጉዳት ማድረሱ ተነግሯል። ግማሽ ያህሉ ወደ ሌላ ቦታ ማዘዋወር የግድ አስፈላጊ መሆኑን ዥንዋ የዜና ወኪል ዘግቧል። እስካሁን በደርዘን የሚጠጉ ዜጎች አውሎ ንፋስ በቀላሉ ዝናብና ጎርፍ ሕይወታቸውን አጥተዋል። የጋሚ አውሎ ንፋስ ያደረሰውን ጉዳት የገመገመው ገዢው ፓርቲ ዜጎች ጥንቃቄ እንዲያደርጉም አሳስበዋል። ከ2 ዓመት በላይ ከሩሲያ ጋር በጦርነት ውስጥ የዘለቀችው ዩክሬን አብዛኛው መሰረተ ልማቶቿ ወድመዋል። ኢኮኖሚያዊ እንቅስቃሴዋም በእጅጉ ተጎድቷል። ታዲያ የአውሮፓ ህብረት ለዩክሬን መልሶ ግንባታ የሚውል በብድርና እርዳታ መልክ የሚሰጥ የ50 ቢሊዮን ዩሮ የፋይናንስ ድጋፍ ማጽደቁ የሚታወስ ነው። የህብረቱ ምክር ቤት የዚህ አካል የሆነ የ4.2 ቢሊዮን ዩሮ የመጀመሪያው ዙር የፋይናንስ ድጋፍ አጽድቋል። ድጋፉ በጦርነቱ የተጎዳውን የሀገሪቱ ኢኮኖሚ እንዲያንሰራራ ለማስቻልና ለመሰረተ ልማቶች መልሶ ማቋቋሚያ የሚውል ስለመሆኑም ነው የተገለጸው። ሙሴ ከበደ በቢዝነስ ጥንቅሩ በስፋት የዳሰሰ ጉዳይ ነው።
የአውሮፓ ምክር ቤት አምባሳደሮች ለዩክሬን ሊሰጥ ከታሰበውና በብድርና በእርዳታ መልክ ከሚለገሰው የ50 ቢሊዮን ዩሮ የፋይናንስ ድጋፍ ውስጥ አገሪቷ የ4.2 ቢሊዮን ዩሮ የመጀመሪያ ዙር ድጋፍ እንድታገኝ ድምፅ ሰጥተዋል። የዩክሬን መልሶ ማቋቋሚያ ተብሎ የሚታወቀው እቅድ ባሳለፍነው ክረምት ነበር በአውሮፓ ህብረት አማካኝነት ወደ ስራ የገባው። በዚህ እቅድ መሰረት ህብረቱ ለዩክሬን መልሶ ግንባታና ማቋቋሚያ የሚውል እንዲሁም እንደ አውሮፓውያን አቆጣጠር ከ2024 እስከ 2027 ድረስ ከአባል ሀገራቱ የሚሰበሰብ የ50 ቢሊዮን ዩሮ የፋይናንስ ድጋፍ ያደርጋል። የመልሶ ማቋቋም እቅዱ በዋናነት ሶስት አንጓዎች ያሉት ሲሆን የፋይናንስ ድጋፍ ማድረግ፣ የመንግስትና የግል ኢንቨስትመንት እንቅስቃሴዎችን መደገፍ እንዲሁም ለሲቪል ማህበረሰብ ተቋማትና ለሀገሪቱ መንግስት የቴክኒክ ድጋፍ መስጠት ይገኙበታል። ይህም ከሩሲያ ጋር 2 ዓመት ከ5 ወር ለሚጠጋ ጊዜ በጦርነት ውስጥ የምትገኘውንና ክፉኛ በኢኮኖሚ ቀውስ እየታመሰች ላለችው ዩክሬን የፋይናንስ ስርዓቷ እንድታረጋጋ ብሎም በሁሉም መስክ የሚደረጉ ለውጦችንና የተቋረጡ ማህበረሰባዊ አገልግሎቶች እንድታስቀጥል በእጅጉ እንደሚያግዛትም ታምኖበታል። በተመሳሳይ መልኩ ለዩክሬን እየተደረገ ያለው የተዘበራረቀ የድጋፍ ሁኔታ ወጥና ግልጽ በሆነ እንዲሁም ተጠያቂነት በሰፈነበት መልኩ እንዲደረግ ያስችላልም ተብሎለታል። መንግስት የአስተዳደርን ማሻሻል፣ መልካም አስተዳደርን ማረጋገጥ፣ የህግ የበላይነትን ማስፈንና ሙስናን መከላከል ሌሎች በእቅዱ ይተገበራሉ የተባሉ ጉዳዮች ናቸው። ለዩክሬን ሊሰጥ ከታሰበው አጠቃላይ የ50 ቢሊዮን ዩሮ የፋይናንስ ድጋፍ ውስጥ 33 ቢሊዮን ያህሉ ብድር ሲሆን ቀሪው 17 ቢሊዮን ዩሮ ደግሞ በእርዳታ መልክ የሚሰጥ ነው። ዩክሬን ከሩሲያ ጋር ወደ ጦርነት ከገባችበት ጊዜ አንስቶ እስከ የካቲት 24 2023 ድረስ ብቻ 270 ቢሊዮን ዩሮ የሚገመት ውድመት ደርሶባታል። የመልሶ ግንባታው አጠቃላይ ወጪ ደግሞ 384 ቢሊዮን ዩሮ የሚጠጋ ነው። ከዚህ ውስጥ የመሰረተ ልማት ዘርፉ የ156.4 ቢሊዮን ዶላር ድርሻ እንዳለውም ይነገራል። ታዲያ የአውሮፓ ህብረት ምክር ቤት ዩክሬን የመጀመሪያውን ዙር የፋይናንስ ድጋፍ እንድታገኝ የሚያስችል ውሳኔ ማሳለፉ ተሰምቷል። ምክር ቤቱ የተወሰኑ የጽሑፍ ህጋዊ ሂደቶች እንዳጠናቀቀ ገንዘቡ ለዩክሬን እንደሚለቀቅላትም ተነግሯል። ይህ የፋይናንስ ድጋፍ ከ2022 ወዲህ በህብረቱ የታገዱ የሩሲያ ንብረቶች ከሚያመነጩት ወለድ ከተገኘውና ለዩክሬን ሊሰጥ ከታቀደው የ1.4 ቢሊዮን ዩሮ ድጋፍ የተለየ ነው። ሩሲያ 200 ቢሊዮን ዩሮ ወይም 217 ቢሊዮን ዶላር የሚጠጋ ሀብት በህብረቱ ታግዶባት የሚገኝ ሲሆን ከዚህ ወለድ የመነጨው የ1.4 ቢሊዮን ዩሮ የፋይናንስ ድጋፍ በነሐሴ ወር ለኪየቭ እንደሚሰጥ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኮሚሽነር ጆሴፍ ቦሬል ማስታወቃቸውም ይታወሳል። ከሩሲያ ዩክሬን ጦርነት ጅማሮ አንስቶ እስካሁን የአውሮፓ ህብረትና አባል ሀገራቱ ከ85 ቢሊዮን ዩሮ በላይ ለዩክሬን ድጋፍ አድርገዋል። ኪየቭ ከሩሲያ ጋር የገባችበትን የተራዘመ ጦርነት ለመቋጨት ከሞስኮ ጋር የሰላም ንግግር ለማድረግ ዝግጁ መሆኗን ያስታወቀች ቢሆንም ሩሲያ በአንጻሩ ጦርነቱንም አቆመው ዩክሬን ኔቶን የመቀላቀል ሀሳብ ከተወችና የጦርነቱ መነሻ አራቱ ግዛቶች ከተሰጡ ብቻ ነው ስትል ደጋግማ እያሳሰበች እንደምትገኝ የዘገበው አርቲ ኒውስ ነው። ይህ በቢሊዮን ፓውንዶች የሚቆጠር ኢኮኖሚያዊ ድጋፍ ለድሃ ሀገራት ስንዴን ጨምሮ ልዩ ልዩ ምርቶችን ትልክ የነበረችውንና ከጦርነቱ በፊት ከፍተኛ የ GDP መጠን ታስመዘገብ የነበረችው ዩክሬን መልሳ በኢኮኖሚ እንድታንሰራራ ያግዛታል ተብሎም በእጅጉ ይጠበቃል።
በተካረረ ጸብ ወይንም በንብረትና ተያያዥ ጉዳዮች ወደ ፍርድ ቤት ያቀኑ ይሆናል። በዚህ አጋጣሚ ታዲያ በፍርድ ቤት የተሰየመው ዳኛ ከባላንጣዋ ጋር ዘመድ ነው፣ ቤተሰብ ነው ብለው ካሰቡ ከችሎት እንዲነሳ ቅሬታ ካስገቡ ሕግ ይደግፉታል። ነገር ግን ቅሬታው አሳማኝ ካልሆነ ሊቀጡ ይችላሉ። በዛሬው ርዕሰ ጉዳይ ጠበቃው ዳኛን ከችሎት ማስነሳት እንደሚቻል ይነግረናል።
ጤና ይስጥልን። አንዳርጌ ካሴ ነኝ። ዳኛን ከችሎት ማስነሳት እንደሚቻል ያውቃሉ?
የፍርድ ቤት ክርክር ያለባቸው ተከራካሪ ወገኖች በዳኛ ላይ ቅሬታ ማቅረብና ከችሎት እንዲነሳ ጥያቄ ማቅረብ የተከለከለ ይመስላቸዋል። ወይም ደግሞ ማቅረብ እንደሚቻል ቢያውቁም ፍርሃት ያድርባቸዋል። ከ60 ዓመት በፊት ጀምረው የነበሩ ሕጎች ተከራካሪ ወገን በቂ ምክንያት ሊኖረው ይገባል እንጂ ጉዳዩን የያዘው ዳኛ ከችሎት ተነስቶ ጉዳዩ በሌላ ዳኛ እንዲዳኝለት አቤቱታ ከማቅረብ አያግደውም። ልብ በሉ፣ ጉዳዮትን የያዙት ዳኛ ከችሎት ሊነሱልኝ ይገባል የሚል አቤቱታ ማቅረብ የሚቻለው ከሚከተሉት ምክንያቶች ውስጥ አንዱ ሲሟላ ነው። ከተከራካሪ ወገኖች ከአንደኛው ወገን ወይም ከጠበቃው ጋር የስጋ ወይም የጋብቻ ዝምድና ያለው እንደሆነ፣ ከተከራካሪዎቹ የአንደኛው ወገን ሞግዚት ነገረ ፈጅ ወይም ጠበቃ በሆኑበት ጉዳይ ላይ የተነሳ ክርክር እንደሆነና ክርክር የተነሳበት ጉዳይ አስቀድሞ በዳኝነት፣ በግልግል ዳኝነት ወይም በእርቅ ያየ ሆኖ ከተገኘ ነው። በፌዴራል ፍርድ ቤት ማቋቋሚያ አዋጅ ቁጥር 1234 2013 ዓ.ም መሰረት አንድ ዳኛ ከችሎት እንዲነሳ አቤቱታ የሚቀርበው ለራሱ ጉዳዩን ለያዘው ዳኛ ነው። የቀረበው አቤቱታ አሳማኝ ከሆነ ጉዳዩን የያዘው ዳኛ በራሱ ከችሎት እንዲነሳ ትዕዛዝ የሚሰጥ ሲሆን ከችሎት አልነሳም የሚል ትዕዛዝ ሊሰጥ ይችላል። ቅሬታ ያቀረቡበት ዳኛ ከችሎት አልነሳም በማለት ትዕዛዝ ከሰጠ ከዚያው ከፍርድ ቤት ሌላ ዳኛ ከችሎት አልነሳም የተባለበት ምክንያት ይመረምራል። በተግባር እንደምንመለከተው አንድ ዳኛ ከችሎት ልነሳ አይገባም ብሎ በሰጠው ትዕዛዝ ላይ ቅሬታ ያደረበት ተከራካሪ ወገን በይግባኝ መልክ አቤቱታውን የሚያቀርበው ለስራ ባልደረባው ስለሆነ የተለየ ትዕዛዝ ሲሰጥ ብዙም አይስተዋልም። ዳኛ ከችሎት ይነሳ አይነሳ በሚለው ቅሬታ ላይ በሚሰጠው ትዕዛዝ ይግባኝ የሌለው ቢሆንም ተጨባጭ እውነት ካለ ነገሩን እስከ ሰበር ሰሚ ችሎት ድረስ ከመውሰድ ሕጉ አይከለክልም። በተግባር እንደምንመለከተው ዳኞች በራሳቸው ፈቃድና ጉዳዩን ገለልተኛ ሆኜ ለማየት ይቸገራሉ በሚል ከተሰየሙበት ችሎት ከሚነሱ በቀር በአብዛኛው ጊዜ ዳኛን ከችሎት ለማስነሳት የሚቀርቡ ማመልከቻዎች ብዙ ውጤት የላቸውም። ተጨባጭ ምክንያት ከሌለ በቀር በሆነ ባልሆነ ምክንያት ዳኛ ከችሎት ይነሳልኝ እያሉ አቤቱታ ማቅረብ ተመካሪ አይደለም። ጉዳዩን የያዙት ዳኛ ከተከራካሪ ወገን ጋር የስጋ ወይም የጋብቻ ዝምድና ያላቸው መሆኑን አስተማማኝ ማስረጃ ካለውት ዳኛን ከችሎት ለማስነሳት በቂ ምክንያት ናቸው። የሌሎች ሀገራትን ልምድ ስንመለከት በርካታ ሀገራት ዳኛው በራሱ ከችሎት አልነሳም ሲል የሰጠውን ብይን ተቀብሎ የሚመረምረው እና ውሳኔ የሚሰጠው በዳኞች የተዋቀረው ኮሚቴ ነው። ኮሚቴው ሶስትና ከዛ በላይ የሆኑ ዳኞችን የያዘ ነው። በኮሚቴው የታየው ውሳኔ አቤቱታ አቅራቢውን ካላስደሰተው አንድ ዕድል የይግባኝ መብት የመጠየቅ መብት ይሰጠዋል። በእኛ ሀገር ደግሞ አንድ ዳኛ ከችሎት አልነሳም ብሎ የሰጠውን ውሳኔ አንድ ሌላ ዳኛ አይቶ ይቀበለዋል። ይግባኝ መጠየቅም የተከለከለ ነው። በመጨረሻም የፍርድ ቤት ባለጉዳዮች ጥንቃቄ ማድረግ ያለባቸው ዳኛን ከችሎት ለማስነሳት ጉዳዩን የያዘው ዳኛ ከባለ ጉዳይ ጋር የጋብቻም ሆነ የስጋ ዝምድና የሌለው መሆኑን ሳያረጋግጥ የሚቀርብ የከችሎት ይነሳል ጥያቄ ቢያንስ 3000 ብር ቢበዛ ደግሞ እስከ 7000 ብር ሊያስቀጣ እንደሚችል ሊገነዘቡ ይገባል። አመሰግናለሁ።
የአየር ንብረት ለውጥ ያመጣው ጣጣ የሰዎችንና የእንስሳትን ሕይወት እጅግ ከባድ አድርጎታል። በሀገር አሜሪካን በፍሎሪዳ ግዛት 38 ዲግሪ ሴንቲግሬድ የሆነ የሙቀት መጠን ተመዝግቧል። ታዲያ ይህን የተመለከተ በግዛቱ የሚገኝ አንድ የእንስሳ ፓርክ እንስሳቱ ሙቀቱን እንዲቋቋሙ በሚል በረዶ የተሞላ ገንዳ አዘጋጅቷል። እንስሳቱም በተዘጋጀላቸው በበረዶ የተሞላ ገንዳ ቀዝቀዝ እያሉ እየተዝናኑ ነው ተብሏል። ናርዶስ ታምራት ጉዳዩን ተመልክተዋለች።
ዓለማችን እያጋጠማት የሚገኘው ተፈጥሯዊና ሰው ሰራሽ አደጋዎች እጅጉን ተፈታትነዋታል። በተለይም የአየር ንብረት ለውጥ የሚያመጣው ተጽዕኖ በርካቶችን የሚያሳስብ ጉዳይ ሆኗል። በተለይም አዳጊ ሀገራት የዘወትር ጩኸታቸው ለአየር ንብረት ለውጥ ተገቢውን ትኩረት መስጠት ይገባል የሚል ነው። በዚህ የዘመናችን ችግር ታዲያ ከሰው ልጅ እኩል በፈተናው የሚሰቃዩ ብዙዎቻችን ልብ የማንላቸው እንስሳቶች ናቸው። ከዚህ የአየር ንብረት ለውጥ ጋር ተያይዞ በአሜሪካን የሚገኝ የእንስሳት መኖሪያ ፓርክ በሙቀት መጨመር ምክንያት የተሰቃዩ የሚገኙ እንስሳቶችን ለመታደግ ሰራተኞች በረዶ ከቤታቸው ይዘው እንዲመጡ መታዘዛቸውን ምን ይሉት መፍትሄ ነው በሚል አነጋጋሪ ሆኗል። ይህንን የፈጠረው የሰሞኑን የአሜሪካን ከፍተኛ ሙቀት መሆኑ የተሰማ ሲሆን በፍሎሪዳ ግዛት ያለው የሙቀት መጠን ከ38 ዲግሪ ሴልሺየስ በላይ ከፍ ብሏል። በዚህ ከፍተኛ ሙቀት የዛሉ ዜጎች የተቻላቸውን ሁሉ እያደረጉ ይገኛሉ። የባህር ዳርቻዎችን ማካለል እንዲሁም ቀለል ያሉ ልብሶችን መልበስ ሙቀቱን ለመቋቋም ከሚደረጉ ጥረቶች መካከል የሚጠቀሱ ናቸው። በዚህ ግዛት ያለ አንድ የእንስሳት መኖሪያ ፓርክ ነው ታዲያ እንስሳቱን ለመታደግ ይህንን መላ የዘየደው። ይህ ፓርክ እንስሳቱን ሙቀት እንዲቋቋሙ በሚል በረዶ የተሞላ ገንዳ አዘጋጅቷል።
ለምን ካላችሁ እንስሳቱ ሰውነታቸው በገንዳው ውስጥ በመክተት ቀዝቀዝ እንዲያደርጉ በሚል ነው። የእንስሳት ተንከባካቢው ማርክ ቴይለር ሁሉም እንስሳት ከደቡብ ፍሎሪዳ የአየር ጸባይ ጋር የተላመደ ቢሆንም ልክ እንደ ሰው ልጅ በሞቃታማ ወቅት ቀና ቀና ማለት ይፈልጋሉ። ለዚህ ነው ይህንን መንገድ የተጠቀምነው ብለዋል። እንስሳቱ እንዴት ነው ገንዳ ውስጥ የሚቀመጡት ለሚለው መላ ዘይጃለሁ ይለናል ፓርኩ። ይህ በገንዳ ውስጥ ከበረዶ በተጨማሪ ምግብ ስለሚጨመርላቸው ረዘም ላለ ሰዓት ገንዳ ውስጥ እንዲያሳልፉ ያደርጋቸዋል ተብሏል። በዚህ ተግባር የእንስሳቱ የሙቀት መጠን ከ38 ወደ 23 ዲግሪ ሴልሺየስ ማውረድ እንደተቻለም ፓርኩ አስታውቋል። እንስሳቱ ከፍተኛ ሙቀት ካመጣው ሙቀት ስቃይ የገላገላቸው በረዶ የሚመጣው በፓርኩ ከሚሰሩ ሰራተኞች መሆኑ ደግሞ ጉዳዩ አነጋጋሪ አድርጎታል። ሰራተኞችም ትዕዛዙን ተቀብለው ለእንስሳቶቹ ከቀለብ ባለፈ በረዶ እያቀረቡላቸው ነው። የዚህ ፓርክ ሰራተኞች ማቀዝቀዣዎቹን ከወትሮ አገልግሎት ባለፈ የእንስሳቱን ሕይወት ለመታደግ ችለዋልና የሰሞኑ መነጋገሪያ ሆኗል።
ሰዎች በግልና በጥንድ እየሆኑ የተለያዩ ሙዚቃዎችን ለአድማጭ ያደርሳሉ። ከእነዚህ ሙዚቀኞች መካከልም ባልካው አለሙ ይታወቃል። በዛሬው የእንግዳ መሰናዷችን ባልደረባችን ትንግርት ሙልጌታ ከድምፃዊው ጋር ቆይታ አድርጋለች።
ዘውዲቱ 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 ግርማው ነሽ ለቤቱ።
ስሜ መምህርና ድምፃዊ ባልካው አለሙ እባላለሁኝ። በጣም ብዙ ናቸው። የትኞቹን ጠቅሼ በጣም ስራውን የምወድለት ደረጀ ደገፋው። በጣም ብዙ ናቸው እኮ። ጥላሁንም እጅግ በጣም ወደዋለሁ። የእሱንም ስራዎችም እንዲሁ ሰራ ነበረ። እነ ሙሉቀን መለሰንም ብዙ ሰዎች አሉ። የማደምቀው እስቲ ተሾመን። ይህች አጋጣሚ በአንድ አገናኝታን የፍቅር ሸማ ደርባ ጎናጽፋን ሆነም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። አብሬው ብሰራ ወይም ደግሞ ብዘፍን ምለው እኔ ከሴት እንደው አሁን በህይወት የለችም እንጂ በጣም እኔ ድምጿን በጣም የምወደው ድምፃዊት ማርታ ኃይሉ ያው አሁን በህይወት የለችም እንጂ በጣም የምወዳት ድምፃዊት ነች።
እኔ አንተን ወድጄ እያወቀ ሆዴ ልትሆን ነው ወይ ከእጄ?
ሌላ አብሬ ብሰራ ድምፃዊ ደረጀ ደገፋው ጋር አብሬ ብሰራ በጣም ደስ ይለኛል።
አይ ልጅነት በጊዜ ተፈታ።
ሐሳቤም በተግባር ያቀናጀችው።
በሰባዎችም ጥሩ ነበረ። ያው የምትፈልግበት ካልሽኝ ያው በየትኛውም ዘመን ያው ዘመኔ ነው ዞሮ ዞሮ። እኔ እውነቱን ለመናገር ስጋ በቃ ሁል ጊዜ ከምግባችን ባይጠፋ
ያስብ ይገርመዋል።